አክብሮታዊ ሰላምታችን በያላችሁበት ይድረስ። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ እነሆ የዕለቱን ዘገባዎቻችንን ከዚህ እንደሚከተለው ማስደመጥ ጀመርን። አበይት ነጥቦችን በቅድሚያም፣ ጠቅላይ ሚኒስትር አብይ አህመድ ወጣቶች ወደ መከላከያና ፌዴራል ፖሊስ እየተቀላቀሉ አይደሉም አሉ። ጠቅላይ ሚኒስትሩ ከዓመታት በፊት ለውጡን የመሰከሩ ያሏቸው ዓለም አቀፍ ተቋማትና መገናኛ ብዙሃንን አሁን የውሸት ፕሮፓጋንዳ ማሽኖች ብለዋቸዋል። በዝርዝር እንመለከተዋለን። ፕሬዚደንት ኢሳያስ አፈወርቂና ጠቅላይ ሚኒስትር አብይ አህመድ ወደ ደቡብ ሱዳን ጁባ ያደረጉት ጉዞ እያነጋገረ ነው። መሪዎቹ ጁባ በተገኙበት ቅጽበት አብዱል ፈታህ አልሲሲ ደግሞ ካርቱም ተገኝተዋል። የተባበሩት መንግስታት ድርጅትም የህዳሴው ግድብ ድርድርን ለመምራት ፈቃደኛ መሆኑ ታውቋል። እነዚህን ጉዳዮች በስፋት እንመለከታቸዋለን። ሱዳን 10,000 ኢትዮጵያውያን በሚገኙበት አካባቢ ጥቃት ለመሰንዘር የሚያስችላትን ጦር ማስፈሯ ተሰማ። ይህ በእንዲህ እንዳለ ሀገሪቱ በኢትዮጵያ ቤንሻንጉል ጉሙዝ ክልል ውስጥ ገብታ ንጹሐንን ገደለች መባሏን አስተባብላለች። ሌላኛው መረጃችን ነው። የዓለም ባንክ የኢትዮጵያ ጉዳይ አሳስቦኛል አለ። ይህ በእንዲህ እንዳለ ከአሜሪካ ዲሞክራቲክና ሪፐብሊካን ፓርቲዎች የተውጣጡ ሰባት የህግ መወሰኛ ምክር ቤት አባላት በኢትዮጵያ በትግራይ ክልል ግጭት እንዲቆም የሚጠይቅ ረቂቅ የውሳኔ ሀሳብ ማቅረባቸው ታውቋል። በሌላ ዜና የቢቢሲው ጋዜጠኛ በትግራይ ክልል መቀለ በእስር ላይ በነበረበት ወቅት ያጋጠመውን ዝርዝር ሀሳብ አስፍሯል። ይህንንም ታደምጣላችሁ። አብረን እንቆይ። ጠቅላይ ሚኒስትር አብይ አህመድ ከቀናት በፊት በሚስጥር ወደ አስመራ ተጉዘው እንደነበር አንዳንድ የመገናኛ ብዙሃን ከዘገቡ በኋላ የውጭ ጉዳይ ሚኒስትራቸው አድርገው ከሾሟቸው ፕሬዚደንት ኢሳያስ አፈወርቂ ጋር በደቡብ ሱዳን ጉብኝት አድርገዋል። አሁን በምስራቅ አፍሪካ ግልጽ መከፋፈል የተፈጠረ ስለመሆኑን በርካቶች ተስማምተዋል። የጠቅላይ ሚኒስትር አብይ አህመድና የፕሬዚደንት ኢሳያስ የደቡብ ሱዳን ጉብኝትም ኬንያ በጸጥታው ምክር ቤት በኢትዮጵያ መንግስት ላይ የቀረበውን ምክረ ሀሳብ ከተቀበለችና እንደ አሜሪካ ካሉ ሀገራት ጎን ከቆመች ማግስት ነው። በሌላ በኩል ሱዳን በከፍተኛ ወታደራዊ የጦር አዛዧ በኩል የኤርትራ ወታደሮች ከኢትዮጵያ ወታደሮች ጋር በመሆን በድንበር አካባቢ ተዋጉኝ ሲሉ በገለጹበትና ሱዳንና ኢትዮጵያም በድንበር ውጊያ ላይ በሚገኙበት በዚህ ወቅት ወደ ጁባ የተደረገው ጉብኝትም ሌላ አጋርን ፍለጋ እንደሆነ ተገምቷል። የደቡብ ሱዳኑ ፕሬዚደንት ሳልቫኪር ማያርዲትም የሁለቱ ሀገራት መሪዎች ጁባ በመገኘት ከሱዳን ድንበር ጉዳይ ጋር የተያያዘ ስለመሆኑ አረጋግጠዋል። ኢሳያስና አብይ ደቡብ ሱዳን በተገኙበት ቅጽበት የግብፁ ፕሬዚዳንት አብዱል ፈታህ አልሲሲም ካርቱም አርፈዋል። ይህ ደግሞ የፍጥጫው መናር አንድ ማሳያ ሆኖ ቀርቧል። ኬንያ በአንጻሩ ከአብዱላይ ፎርማጇ ሶማሊያ ጋር መታኮሷ እየተነገረ ነው። የኢትዮጵያና ኤርትራ መርህ አልባ የሰላም ስምምነት ከተፈጸመ በኋላ የአፍሪካ ቀንድ ወለል ብሎ የተከፈተላቸው ፕሬዚደንት ኢሳያስም የሚመስሏቸውን አምባገነን መሪዎችን በዙሪያቸው ማሰባሰባቸውን ቀጥሏል የሚሉ ተንታኞችም ተበራክተዋል። ምርጫም ህገ መንግስትም ለ3 አስርት ዓመታት የማያውቁት ፕሬዚደንት ኢሳያስ በሳቸው ምክረ ሀሳብ መሰረት በኢትዮጵያም በሶማሊያም ምርጫዎች እንዲሰረዙ አድርጓል የሚሉም አሉ። እነሆ አሁን ደግሞ የሱዳን ውጥረት መሳሪያ ትሆን ዘንድ ደቡብ ሱዳን ሁነኛ አማራጭ ናትና ወደሚመስሏቸው ሳልቫኪር ማያርዲት አማትረዋል ሲሉም ያክላሉ። የሆነ ሆኖ ፕሬዚደንት ኢሳያስ የሚሆን ጠቅላይ ሚኒስትር አብይ በቅርቡ የኢትዮጵያ ወታደሮች ጥገኝነት በጠየቁባት የጁባ ኤርፖርት ለሰዓታት መገኘታቸውን እንጂ ያደረጉት ውይይት ዝርዝር ይፋ አልተደረገም። ሱዳን 10,000 ኢትዮጵያውያን በሚገኙበት አካባቢ ጥቃት ለመሰንዘር የሚያስችል ጦር ማስፈሯ ተሰማም። በረሀት ተብሎ በሚጠራውና በኢትዮጵያና ሱዳን ድንበር በርካታ ኢትዮጵያውያን እንደሚኖሩበት በሚነገረው መንደር ሱዳን የመጨረሻ ያለችውን ወረራ ለመፈጸም ኃይሏን ማስጠጋቷም ተሰምተዋል። MLRS የተሰኙ መሳሪያዎችን ጨምሮ ከባድ መሳሪያዎችን በአካባቢው ማስጠጋቷም ነው ምንጮች የሚገልጹት። የሱዳን ወታደራዊ ምንጮች ከበረሀት አቅራቢያ በሚገኙ የአልፋሽጋ አካባቢዎች ተጠጉ ያሏቸውን የጦር መሳሪያዎች ምስልም ሲያጋሩ ተስተውሏል። እነዚህ ምንጮች ሱዳን በሀገር ውስጥ የገጣጠመቻቸውን የጦር መሳሪያዎችን ወደ ስፍራው ማንቀሳቀሷን ነው ሲገልጹ የታዩት። አሁን እንደ ምንጮቹ በርካታ ኢትዮጵያውያን በሚገኙባት ትንሿ ከተማ በረኸት ላይ የኢትዮጵያ ሰራዊትና ሚሊሻዎች እንደሚገኙ በመግለጽ ምናልባትም ንጹሐን ሊጎዱበት የሚችል የተኩስ ልውውጥ ሊከተል እንደሚችል ነው የሚናገሩት። ሱዳን በበርካታ አቅጣጫዎች የኢትዮጵያ አርሶ አደሮች ይገኙባቸው የነበሩ ቦታዎችን በመውረር የቀረ ግዛት ጥቂት ነው ማለቷ የሚታወስ ነው።
ጠቅላይ ሚኒስትር አብይ አህመድ ወጣቶች ወደ መከላከያና ፌዴራል ፖሊስ እየተቀላቀሉ አይደለም አሉ። ከቅርብና ከሩቅ ኢትዮጵያን ለማጥፋት የሚፈልጉ ኃይሎች አሰፍስፈዋል ሲሉም ተደምጠዋል። የሀገር መከላከያ ሰራዊት፣ የፌዴራል ፖሊስ ብዙ ወጣቶች እንዲቀላቀሉ ይፈልጋሉ። ነገር ግን በርካታ ወጣቶች መከላከያን ከመቀላቀል ይልቅ በፌስቡክ ይዋጋሉ፣ ያዋጋሉ። በፌስቡክ ነጻነታችንን መጠበቅ አንችልም። ካራማራም አድዋን ብናነሳ የውትድርና ታሪኮች ናቸው። ፖሊስና መከላከያን ማጠናከር የግድ ይለናል ሲሉ ነው የተደመጡት። ከዚህ በፊትም በፓርላማ በኦሮሚያና አማራ ክልሎች ለመከላከያ የሚመዘገቡ ወጣቶችን አጣን የሚል ይዘት ያለው ንግግር አድርገው ነበር። ጠቅላይ ሚኒስትሩ ከሰራዊቱ አቅም ጋር በተያያዘ የሚያደርጓቸው ንግግሮች ግን በበርካቶች ዘንድ እያስተቻቸው ነው። በትግራይ ክልል ያለው ከባድ መሳሪያውን ሁሉ ህወሓት ኃይሎች እንዳይጠቀሙበት አጠፋ ነው፣ ወታደሮችም እየተመዘገቡ አይደለም የሚለውን ንግግራቸውን ተከትሎ ሱዳን ሉዓላዊ የኢትዮጵያን ግዛት ተዳፍራ ወረራ መፈጸሟንም ላብነት ያነሳሉ። ጠቅላይ ሚኒስትሩ ኢትዮጵያ በአሁኑ ወቅት ከላይም ከታችም ትልቁም ትንሹም በከፍተኛ ደረጃ የተነሳባት ጊዜ ላይ ነን ብለዋል። የዚህ የውሸት ፕሮፓጋንዳ ዋና ዓላማ የዛሬ 100 ዓመት አልገዛ ያለች ሀገር ብልጽግናን እሻለሁ በማለቷ ነው እንደ ስጋት የታየችው። የዓለም ሚዲያ ቢጮህ የእኛ ጉዳይ አይደለም የሚል ንግግርም አድርጓል። ከ2 ዓመት በፊት ግን ዓለምና የዓለም የመገናኛ ብዙሃን የመሰከሩለት ለውጥ ነው፣ ለምን እኛ እናጣጥለዋለን፣ እናራክሰዋለን ሲሉ በተደጋጋሚ ተደምጠው ነበር። ያኔ እሳቸውንና ለውጡን በአንድ ድምፅ ሲደግፉ ጠቅላይ ሚኒስትሩ እንደ ምሳሌ ጠቅሷቸው የነበሩ ዓለም አቀፍ ተቋማትና የመገናኛ ብዙሃን አሁን ግን የውሸት መሳሪያዎች ሲሉ ገልጸዋቸዋል። የመንግስታቱ ድርጅት ኢትዮጵያ፣ ሱዳንና ግብፅን በአባይ ጉዳይ ሊያደራድር ነው። ይህ በእንዲህ እንዳለ የግብፁ ፕሬዝደንት አብዱል ፈታህ አልሲሲ ኢትዮጵያን አስጠንቅቀዋል። ባሳለፍነው ዓመት ሱዳንን ትተው ሩሲያ ሶቺ ተገናኝተው ከዛም አሜሪካ ድረስ ሂደው ከስምምነት ያልደረሱት ኢትዮጵያና ግብፅ በኋላ ላይ ሱዳንን ጨምሮ በአፍሪካ ህብረት አደራዳሪነት ሲወያዩ ቆይተዋል። አብዛኛውን ጊዜ የኢትዮጵያ ሀሳብን ስትደግፍ የነበረችው ሱዳን አሁን ላይ አቋሟን በመቀየር በህዳሴው ግድብ ላይ የሚያደራድሯቸው አራት አባላትን የያዘ የአደራዳሪ ቡድን እንዲቋቋም መጠየቋና በዚህም ውስጥ የአሜሪካ መንግስት፣ የአውሮፓ ህብረት፣ የመንግስታቱ ድርጅትና የአፍሪካ ህብረት ተወካዮች እንዲካተቱ መጠየቋ ታውቋል። ይህንን የሱዳንን ጥያቄ ተከትሎም በአፍሪካ ህብረት በሱዳንና ግብጽ ይሁንታ ያገኘው የመንግስታቱ ድርጅት ሶስቱን ሀገራት በአባይ ወንዝ ጉዳይ ላይ ሊያደራድር መሆኑን የአፍሪካ ህብረት በይፋዊ ገጹ አስታውቋል። ኢትዮጵያ ግን ከአፍሪካ ህብረት ውጭ ሌላ አደራዳሪን አልቀበልም የሚል አቋሟን አሳውቃለች። ይህ በእንዲህ እንዳለ የሱዳን ሀሳብ የእኛም ሀሳብ ነው በማለት ድጋፋቸውን ለሱዳን የሰጡት የግብፁ ፕሬዝደንት አልሲሲ ዛሬ በካርቱም ያደረጉትን ጉብኝት አጠናቀው ተመልሰዋል። አልበሽር መሩ የሱዳን መንግስት ከስልጣን ከተወገደ ወዲህ ለመጀመሪያ ጊዜ ሱዳንን በከፍተኛ ባለስልጣኖቻቸው ጋር ሆነው የጎበኙት አልሲሲ ከሉዓላዊ የሱዳን ካውንስል የበላይ ኃላፊ ጄኔራል አብዱል ፈታህ አልቡርሃን ጋር በአባይ ጉዳይና በቀጠናዊ ሰላምና በሌሎችም አጀንዳዎች ላይ መምከራቸውን አልአረቢያ ዘግቧል። ከጥቂት ቀናት በፊት ካይሮ ተገኝተው የነበሩት የሱዳን ከፍተኛ ወታደራዊ ባለስልጣናትም ከግብጽ የትኛውንም አይነት ወታደራዊ ድጋፍ ለማግኘት ቃል ተገብቶላቸው መመለሳቸው ይታወሳል። ከዛሬው ውይይታቸው በኋላ የጋራ መግለጫ የሰጡት የሁለቱ ሀገራት መሪዎች ኢትዮጵያ ከሱዳንና ግብጽ ጋር አንዳች ስምምነት ሳይደረስ ቀጣዩን የህዳሴውን ግድብ የውሃ ሙሌት እንዳታደርግ ከአፍሪካ ህብረት በተጨማሪም የአውሮፓ፣ የተባበሩት መንግስታት ድርጅትና አሜሪካ በድርድሩ ላይ እንዲገቡና በተለያዩ የጸጥታ ጉዳይ ላይ አብረው ለመስራት መስማማታቸውንም ነው የሱዳንና የግብጽ የዜና ወኪሎች የዘገቡት። እነዚህ ሁለት ሀገራት የአባይ ወንዝ ተፈጥሯዊ ባለቤት በሆነችው ኢትዮጵያ ላይ ግድቡን በቀጣዩ ክረምት የምትሞላ ከሆነ እርምጃ ለመውሰድ እንገደዳለን ሲሉ በተደጋጋሚ በመሪዎቻቸው በኩል እያስጠነቀቁ ይገኛሉ። የዓለም ባንክ የኢትዮጵያ ጉዳይ አሳስቦኛል አለ። በጠቅላይ ሚኒስትር አብይ አህመድ በአንድ ወቅት ከዓለም ባንክ መበደር ከእናት መበደር ነው በሚል የተሞካሸው ይህ ተቋም በአባል ሀገሮች የውስጣዊ ጉዳይ ጣልቃ የመግባት ስልጣን ባይኖረኝም አባል ሀገሮቹ የሰብአዊ መብቶችን በማክበር ያለማዳላት መርህ የተከተለ ግልጽነትና ተጠያቂነት ያለበት የኢኮኖሚ እንቅስቃሴ እንዲኖር ግን እሻለሁ ማለቱ ተሰምቷል። በኢትዮጵያ የተከሰተውን ቀውስ አሳስቦኛል ያለው የዓለም ባንክ በማደግ ላይ ያሉትን የአህጉሪቱን ሀገራትንም በእጅጉ የሚጎዳ ብሎታል።
የሀገሪቱ እድገት ከቅርብ ዓመታት ወዲህ በተቃራኒ አቅጣጫ ተቀልብሷልም ብሏል። የሁሉም ኢትዮጵያውያንን ጥቅም ለማስጠበቅ ጉዳዩ ከሚያገባቸው የኢትዮጵያ ባለስልጣናት ጋር እየተወያየሁ ነው ያለው የዓለም ባንክ ሁሉም ያገባኛል የሚሉ አካላት ግን ለሰላም መስራት አለባቸው ሲልም አሳስቧል። ከ3 ወር በላይ የሆነው የትግራይ ክልል ጦርነት በርካታ ሚሊዮን ዜጎች ለከፋ ችግርና ለአስቸኳይ እርዳታ መዳረጉን የኢትዮጵያ ቀይ መስቀል ድርጅትን ጨምሮ በርካታ ዓለም አቀፍ የረድኤት ተቋማትም በተለያዩ ጊዜያት ገልጸዋል። ይህ በእንዲህ እንዳለ ከአሜሪካ ዲሞክራቲክና ሪፐብሊካን ፓርቲዎች የተውጣጡ ሰባት የህግ መወሰኛ ምክር ቤት አባላት በኢትዮጵያ በትግራይ ክልል ግጭት እንዲቆም የሚጠይቅ ረቂቅ የውሳኔ ሀሳብ አቅርበዋል። የውሳኔ ሀሳቡ በክልሉ ሰብአዊ መብቶች እንዲከበሩ፣ ሰብአዊ እርዳታ ያለ ገደብ እንዲቀርብና በሰብአዊ መብቶች ጥሰት ላይ ገለልተኛ ምርመራ እንዲደረግ የሚጠይቅ ነው። የውሳኔ ሀሳቡን ካቀረቡት መካከልም የሪፐብሊካን ሴናተሩ ማርኮ ሩቢዮና የዲሞክራቲክ ሴናተሩ ክሪስ ኩንስ ይገኙበታል። ሱዳን በኢትዮጵያ ቤንሻንጉል ጉሙዝ ክልል ውስጥ ገብታ ንጹሐንን ገደለች መባሏን አስተባበለች። ለወትሮ ኢትዮጵያ ውስጥ ባሉ ቡድኖች ላይ ያሳብብ የነበረው መንግስት ትናንት ግን የመተከልን ግድያ የመሩት ግብፅና ሱዳን ናቸው ሲል መግለጹ ይታወሳል። የህዝብ ተወካዮች ምክር ቤት ኢትዮጵያ ውስጥ በነበሩ ግጭቶች የሱዳንና ግብፅ ድጋፍ አለበት የሚል መግለጫ ሰጥቶም ነበር። በሱዳን ድንበር ላይ ታጣቂዎችን የማሰልጠንና ህገወጥ የጦር መሳሪያ ንግዶች ሲከናወኑ እንደነበርም መንግስት መግለጹ ይታወሳል። ሱዳን ደግሞ ለዚህ ምላሽ ሰጥታለች። በጉዳዩ ላይ አስተያየታቸውን የሰጡት የሱዳን የውጭ ጉዳይ ሚኒስትር ቃል አቀባይ ሀገራቸው በሌሎች ሀገራት ጣልቃ የመግባት ፍላጎት እንደሌላትና በአዲስ አበባ በኩል የቀረበው ቅሬታ ትክክል እንዳልሆነ ሲናገሩ ተደምጠዋል። ቃል አቀባዩ አምባሳደር መንሱር ቦላድ በሰጡት መግለጫ ካርቱም ከሌሎች ሀገራት ጋር በሚኖራት ግንኙነት አመፅን የመጠቀም ፍላጎት የላትም ብለዋል። የኢትዮጵያ የሕዝብ ተወካዮች ምክር ቤት በመተከልና ሌሎች አካባቢዎች ተፈጥሮ የነበሩ ግጭቶች የሱዳንና ግብጽ ድጋፍ እንደነበረበት መግለጹን ተከትሎ እስካሁን ከግብጽ በኩል የተሰጠ ምላሽ የለም። መንግስት በዓለም አቀፉ ማህበረሰብ የደረሰበትን ጫና ተከትሎ በትግራይ ክልል የተወሰኑ የመገናኛ ብዙሃን እንዲገቡ መፍቀዱ ይታወሳል። ይሁን እንጂ እነዚህ የመገናኛ ብዙሃን አስተርጓሚዎች ለቀናት ታስረው ተፈተዋል። የቢቢሲው ዘጋቢ ግርማይ ገብሩ በቅርቡ በትግራይ ክልል ዋና ከተማ መቀለ በቁጥጥር ስር ከዋሉት የመገናኛ ብዙሃን ሰራተኞች መካከል ሲሆን ስለተፈጠረው ነገር ባንደበቱ እንዲህ ሲል ያስረዳል። በቁጥጥር ስር የዋልኩት በልደት የዕለት አመሻሽ ላይ ነው። በወቅቱ ከጓደኞቼ ጋር እንደተለመደው ሰኞ ዕለት እየተጨዋወትን ነበር። መሳሪያ የታጠቁ ወታደሮች ቡና የምንጠጣበት ቤት በድንገት ሲገቡ ምናልባትም ሌላ ሰው ፈልገው ነበር የመሰለኝ። አንድ ወታደር መጣና ተረጋጉ ሲለን ወደ ጨዋታችን ተመለስን። ነገር ግን ከጥቂት ደቂቃዎች በኋላ የሲቪል ልብስ የለበሱ የደህንነት አባላት ቀረቡን። ማናችሁ ሲል አንደኛው ጮኸ። ስማችሁን ንገሩን አለ። እኔ ግርማይ ገብሩ እባላለሁ አልኩኝ። ያልጠበቅኩት ነገር ሆነ። በትክክል ስንፈልግ የነበር ነው አንተን ነው ካላይ በኋላ ከጓደኞች ጋር ወደ ውጭ እንድንወጣ ተደረግን። በርካቶች በአግራሞት ሲመለከቱን የነበረ ሲሆን የቀበሌ መታወቂያዬንና የቢቢሲ መታወቂያን ሰጠኋቸው። ወዲያው አንደኛው የደህንነት አባል ፊቴ አካባቢ በጥፊ መታኝ። አንድ ወታደር በመሃል ጣልቃ ገባና እንዲተወኝ ነገረው። ከዛም ወደ መኪና ጫኑኝ። ሁሉም ነገር በፍጥነት እየተከናወነ ስለነበር ለምን እንደወሰዱን እንኳን ለመጠየቅ ጊዜ አላገኘንም። በከተማው ወታደራዊ ካምፕ ከደረስን በኋላ እንኳን ማንም ስለምንም የነገረን አልነበረም። ነገር ግን ከደህንነት አባላቱ አንደኛው ቀረብ ብሎ ግርማይ፣ እኛ መንግስት ነን። እናም በየቀኑ የምታደርገውን በሙሉ እናውቃለን። ምን እንደምታወራ፣ ምን አይነት መልእክቶችን እንደምትልክ እናውቃለን። ቁርስ፣ ምሳና እራትህን ምን እንደምትበላም እናውቃለን አለኝ። ምን ሳደርግ እንደነበር እስኪ ንገረኝ አልኩት። ምን ስትል እንደነበረና ምን ስታስብ እንደነበረ የምትነግረንም አንተ ነህ በማለት መለሰልኝ ይላል ጋዜጠኛው። ይህ ምርመራ ሳይሆን ማስጠንቀቂያ ነው በማለት ነገረኝም ሲልም ይገልጻል። በወታደራዊ ካምፕ ውስጥ ካሉ ሌሎች ሰዎች ከሞላ ጎደል በተሻለ መልኩ ነበር የተስተናገድነው። ነገር ግን ስድስታችንም የምንተኛው በአንድ ክፍል ውስጥ መሬት ላይ ነበር። ለመጸዳጃ ደግሞ የፕላስቲክ ኮዳ ነበር የሚሰጠን። ሁላችንም በቀጣይ ምን ሊፈጠር እንደሚችል ስላላወቅን በጣም ተደናግጠን ግራ ተጋብተን ነበር። እኔ ደግሞ መተኛት አልቻልኩም ይላል ጋዜጠኛው። ጠዋት ላይ የደህንነት አባላቱ መጥተው እቤቴ በመሄድ ብርበራ ማድረግ እንደሚፈልጉና በላፕቶፔና በስልኬ ውስጥ መረጃ ካለ ማጣራት እንደሚሹ ነገሩኝ። ነገር ግን ቤቴን አልፈተሹትም ነበር። የሚፈልጉት መረጃ በሙሉ ጭንቅላቴ ውስጥ ስለሚገኝ በጥያቄ ምርመራ ሊያደርጉብኝ እንደሚፈልጉ ነገረኝ። ነገር ግን እስከዛ ሰዓት ድረስ ለምን በቁጥጥር ስር እንደዋልን አልነገሩንም ነበር። እኔ ጋዜጠኛ ነኝ፣ ነፃ ሰው ነኝ። እናም የፈለጋችሁትን ልትጠይቁ ትችላላችሁ አልኩኝ። ነገር ግን ምንም አልጠየቁኝም። እንዲያውም ማክሰኞ ጠዋት ላይ ወደ መቀለ መሀል ወደሚገኘው የፌዴራል ፖሊስ ጣቢያ ተወሰድን። ሁኔታው እዛ የከፋ ነበር። አልጋ የሌለበት አንድ ክፍል ውስጥ አስገቡኝ። ክፍሏ 2.5 ሜትር በ3 ሜትር ትሆናለች። በውስጧ ግን ሌሎች 13 ሰዎች ነበሩ። በጣም ይሞቅ ነበር። በአቅራቢያ ከነበረው የመጸዳጃ ቤት ፍሳሽ ማጠራቀሚያ የሚመጣው ሽታ ደግሞ ነገሮችን በጣም ከባድ አደረጋቸው። ምናልባት ሌሊት ላይ መጸዳጃ ቤት መሄድ ካስፈለገን ተብሎ አሁንም የፕላስቲክ ኮዳ ተሰጠን። ነገር ግን ቀኑን ሙሉ የበላሁት አንዲት ብርቱካን ስለነበረች ኮዳው እንደማያስፈልገኝ ገብቶኝ ነበር። ረቡዕ ጠዋት ላይ አንድ ፖሊስ ተጠግቶኝ እቃዎችን እንድሰበስብና ወደ ቤት መሄድ እንደምችል ነገረኝ። ነገር ግን ለምን በቁጥጥር ስር እንደዋልኩ ምንም አይነት ማብራሪያ አልተሰጠኝም በማለት ነው የተናገረው ጋዜጠኛው ለቢቢሲ። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ ለዛሬ ያሉን መረጃዎች እነዚህ ናቸው። መልካም ጊዜም።